የገቢዎች ሚኒስቴር በ100 ቀናት ውስጥ 77 ቢሊዮን ብር ለመሰብሰብ እቅድ አወጣ። ከዚህ ውስጥ 10 ቢሊዮኑ በበጀት ዓመቱ የመጀመሪያ ሩብ ዓመት መሰብሰብ ያልተቻለ ሲሆን የቀረው ደግሞ የሁለተኛው ሩብ ዓመት እቅድ ነው። ከ2 ሳምንት በፊት ከተደረገው የሚኒስትሮች ሹምሽር በኋላ ተቋማት የ100 ቀናት እቅድ አውጥተው እንዲያስፈጽሙ ታዘው ነበር። የገቢዎች ሚኒስቴር የ100 ቀናት እቅድ የወጣው ሰራተኞቹ ትናንትና ዛሬ በአዳማ የአፈጻጸም ግምገማ በሚያደርጉበት ወቅት ነው። በተጨማሪም በስራ አስፈጻሚ አካላት የመዋቅር ለውጡ ለብቻው እንዲደራጅ የተደነገገው የጉምሩክ ኮሚሽን የማቋቋሚያ ደንብ ረቆ ለሚኒስትሮች ምክር ቤት እንደቀረበ የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተር ኤፍሬም መኮንን ለቃና ተናግረዋል። ይህ ተቋም እስከ ጥቅምት 30 ድረስ እንደሚደራጅም አዲስ የተሾሙት የገቢዎች ሚኒስትር አዳነች አቤቤ በስብሰባው ወቅት ተናግረዋል። በትላንትናው ዕለት አቶ ደበሌ ቀበታ አዲስ የሚቋቋመውን ኮሚሽን እንዲመሩ ተሾመዋል። የብሔራዊ ባንክ ገዢ የሆኑት ዶክተር ይናገር ደሴ የኢትዮጵያ ምርት ገበያ ዳይሬክተሮች ቦርድ ሊቀመንበር በመሆን ተሾሙ። ዶክተር ይናገር የግብርና ሚኒስትር ዴኤታ ሳኒ ረዲን የሚተኩ ይሆናል። የምርት ገበያ አዲስ የዳይሬክተሮች ቦርድም ሾሟል። ቦርዱ 11 አባላት ያሉት ሲሆን ሊቀመንበሩን ጨምሮ ስድስቱ በመንግስት የሚሾሙ፣ ቀሪው ደግሞ በምርት ገበያ አባላት የሚመረጡ ናቸው። በዚህም መሰረት በመንግስት በኩል የሳይንስና ኢኖቬሽን ሚኒስትር ዶክተር ጌታሁን መኩሪያ፣ የትራንስፖርት ባለስልጣን ዋና ዳይሬክተር አብዲሳ ያደታ፣ ከጠቅላይ ሚኒስትር ጽህፈት ቤት አበበ አበባየውና የልማት ባንክ ፕሬዚዳንት ኃይለ ኢየሱስ በቀለ ይገኙበታል። በምርት ገበያ በኩል አብደላ አቡበከር ባገርሽ፣ አሉላ ገብረ ሚካኤል፣ ቡልቡላ ቱሌ፣ አበባ አንዳርጌና ኡመር ዋቢ ተመርጠዋል። ደቡብ ሱዳን በጁባ አየር ማረፊያ ስር አዲስ የመንገደኞች መቀበያ ተርሚናል የሀገሪቷ ምክትል ፕሬዚዳንት ዶክተር ጄምስ ዊኒ ኢጋ በተገኙበት አስመረቀች። የመንገደኞች መቀበያው ከ3 ሚሊዮን ዶላር በላይ እንደወጣበት በኢትዮጵያ የደቡብ ሱዳን ሚስዮን ምክትል ኃላፊ ዴቪድ ዳንግ ኮንግ ለቃና ተናግረዋል። የመንገደኞች መቀበያው ዘመናዊ የአውሮፕላን መንደርደሪያና የመኪና ማቆሚያ ተገንብቶለታል። የጁባ ኤርፖርት የኢትዮጵያና ኬንያን ጨምሮ የአፍሪካ አየር መንገዶችን በዋነኝነት ሲያስተናግድ መቆየቱን አምባሳደር ዴቪድ ተናግረዋል። የቀድሞ ተርሚናል ለመንገደኞች በጣም አስቸጋሪ የነበረ በመሆኑ የአዲሱ ተርሚናል ምርቃት በጉጉት ሲጠበቅ መቆየቱን የአገሪቷ የትራንስፖርት ሚኒስትር ጆን ሉክ ጆክ ገልጸዋል። ዘ ኢኮኖሚስት በሰኔ ወር ባወጣው ሪፖርት የቀድሞውን የደቡብ ሱዳን ተርሚናል በዓለም ላይ ከሚገኙ አምስት ለመንገደኞች አመቺ ያልሆኑ ተርሚናሎች ውስጥ በቀዳሚነት አስቀምጦት ነበር።